በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ክቡር አባታችን ቀሲስ ግርማ፣ ወንድሞች ዲያቆናት፣ በሲያትል እና አካባቢዋ ባሉ አብያተ ክርስቲያናት በስብከተ ወንጌል አገልግሎት፣ በዝማሬ አገልግሎት፣ በተለያዩ መንፈሳዊ ተልእኮዎች የምታገለግሉ አባቶች፣ እናቶች፣ ወንድሞች፣ እህቶች በክርስቶስ ኢየሱስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ?
እግዚአብሔር ይመስገን።
አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን በእድሜያችን ላይ ይችን ቀን ጨምሮ ቅዱስ ቃሉን እንድንሰማ እርሱን እንድናመሰግን በአንድነት በፍቅር የሰበሰበን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን።
አሜን።
ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ይህንን ኃይለ ቃል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ላይ እናገኘዋለን። በነገር ሁሉ ጥበብና ማስተዋልን የሚያድል ቅዱስ እግዚአብሔር አምላካችን ቅዱስ ቃሉን ለምናገር ለእኔ እናንተም ለምትሰሙ የልድያን ልቦና ለቃሉ የልቦናዋን ደጅ የከፈተ ቅዱስ እግዚአብሔር አምላካችን የቃሉን ደጅ ለሁላችንም ይክፈትልን። እንግዲህ ሊቀ ሐዋርያት ቅዱስ ጴጥሮስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብለው የቃሉን ትምህርት የእጁን ተአምራት ከተመለከቱ ከቅዱሳን ሐዋርያት መካከል ቁጥሩ ነው። ቅዱስ ጴጥሮስ ይህንን ቃል የጻፈልን በዚህ መልእክት የቤተ ክርስቲያን ልጆች፣ የእግዚአብሔር ልጆች፣ እግዚአብሔርን የምናገለግል ሰዎች እንዴት ባለ መልኩ ለምዕመናን ለመንጋው ምሳሌ መሆን እንዳለብን ያስተማረን ቅዱስ ጴጥሮስ ምንም እንኳን ፈጠን ፈጠን የሚል ቢሆንም በባህሪው ማለት ነው። ቅዱስ ጴጥሮስ ለማወቅ ፈጣን ነው። እውቀትን ለመማር የሚስጢር ሐዋርያት ከተባሉት መካከል ቁጥሩ ነው። በማቴዎስ ወንጌል ምዕራፍ 16 እና 17 ላይ በፊልጶስ ቂሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጌታችን ቅዱሳን ሐዋርያትን በጠየቀ ሰዓት ከፊሎቹ ባህር ከፍሎ ያሻገረው ሊቀ ነቢያት ሙሴ ነህ ይሉሃል፣ በእሳት ሰረገላ ተጭኖ የሄደው ወደ ብሔረ ሕያዋን የተነጠቀው ኤልያስ ነህ ይሉሃል፣ ከማኅፀን ጀምሮ የተመረጠው ኤርምያስ ነህም ይሉሃል የሚለውን ቃል ቅዱሳን ሐዋርያት አስተጋቡ። እናንተስ የሰውን ልጅ ማን እንደሆነ ትሉታላችሁ አላቸው ጌታችን። ያን ጊዜ እጁን አውጥቶ ለጌታችን መልስ የሰጠው ማን ነው?
ቅዱስ ጴጥሮስ።
ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባህሪ ልጁ ነህ አለው። ያን ጊዜ በእውነት እውነት እውነት እልሃለሁ የዮና ልጅ ስምዖን ጴጥሮስ ሆይ ይህንን ሥጋና ደም አልገለጠልህም አለው። የባህሪ ሕይወቴ መንፈስ ቅዱስ ገለጠልህ እንጂ አለው ማለት ነው። በበዓለ ጰራቅሊጦስ በምናከብርበት ቀን ቅዱስ ጴጥሮስ በተለያዩ ቋንቋዎች እነርሱ አይሁድ ተሰባስበው ነበረ። የምንን በዓል ለማክበር?
በዓለ ሰዊት። በዓለ ሰዊት። በዓለ ሰዊት።
በዓለ ሰዊት፣ የፋሲካን በዓል መስዋዕት ተዘጋጅቶ በፍቅር በቅዱሳን ሐዋርያት አጋፔ ይባላል። የፍቅር ማዕድ ማለት ነው። በዚያ በተሰባሰቡበት በተለያዩ ቋንቋዎች ተናገሩ። በቀጰዶቅያ፣ በጳንጦስ፣ በፍርግያ፣ በሊቢያ፣ በቀሬና፣ በአረቢያ ቋንቋዎች ሁሉ ሲናገሩ እኛ እያንዳንዳችን እንዴት የገዛ ቋንቋችን በጆሮአችን እንሰማለን አሉ ይላል ሐዋርያት ሥራ ምዕራፍ 2። ምዕራፍ 2። እንዴት የገዛ ቋንቋችንን ሐዋርያቱ በልሳኖቻችን ሲናገሩ እንሰማቸዋለን ብለው ተናገሩ። ቋንቋን ሳይማሩ መናገር ቀላል አይደለም። አይደለም? አይደለም? ሳይማሩ፣ ትምህርት ሳያስፈልጋቸው፣ ማእምረ ኅቡዓት የተሰወረውን የሚገልጥ ከጥበብ ማዕነቅ እየጨለፉ እውቀትን እንዲቀዱ ሐዋርያት፣ ቅዱሳን ሐዋርያት በዓለም ተዘዋውረው እንዲያስተምሩ የረዳቸው እግዚአብሔር ነው። በተለያዩ ቋንቋዎች እንዲያስተምሩ እነ ማቴዎስ ወደ ሀገራችን ወደ ኢትዮጵያ መጥተው እንዲያስተምሩ፣ እነ ማርቆስ በአንበሳ የተመሰለው በግብፅ ያሉትን የላም ጣዖታትን ድል ነስተው ሕዝቡን ከአምልኮተ ጣዖት ነፃ ያወጡት፣ አርነት ያወጁለት የእግዚአብሔር ሰዎች፣ እነ ቶማስ በህንድ ሀገር ሄደው ያስተማሩ፣ በነገስታት ፊት ቅዱስ ድፍረትን ገንዘባቸው አድርገው እንደ ብሖር እግሮች በተራራዎች ራስ ላይ ያጸናቸው ቅዱስ እግዚአብሔር በቅዱስ ድፍረት በነገስታቱ ፊት ቆመው የገሰጹት የተናገሩት ቅዱስ መንፈስ በእነርሱ ላይ ስላደረ ነው። እነ እንድርያስ የቅዱስ ጴጥሮስ ምኑ ነው?
ወንድሙ።
ወንድሙ ነው። የእናት የአባቱ ልጅ ነው። ከአንድ ቤት የተጠሩ አሉ። ዮሐንስና ያዕቆብም እንደዚሁ። ባለትዳር የነበረ፣ በትዳር ሕይወት ውስጥ ይኖር የነበረ ነው ቅዱስ ጴጥሮስ። ሌሎቹንም እነ በርተሎሜዎስ፣ እነ ፊልጶስ የወጣቶች ሐዋርያ ይባላል። ማን? ፊልጶስ። አምስት የገብስ እንጀራና ሁለት ዓሣ። ከመካከላቸው ውስጥ ሐዋርያቱ በጣም እጅግ ደክመው ነበሩና በቃልህ ትምህርት የተነሳ ሳር ላይ ነው ቁጭ ብለው ይማሩ የነበረ እና እጅግ ደክመዋል። ይልቅ ሕዝቡን አሰናብተው አሉት ማለት ነው። ፕሮግራም መሪ የሚያደርገው ምንድን ነው? ለምሳሌ መርሃ ግብር መሪው ሕዝቡ የደከመ ከሆነ ማስታወሻ ይሰጣል። ልክ እንደዚህ ሁሉ ከሐዋርያቱ መካከል ቀርበው እንዲህ አሉ፣ ሕዝቡ ደክሞታል፣ ሕዝቡን አሰናብተው አሉ። ቅዱስ ጳውሎስ ሲያስተምርም አንድ ጊዜ በጣም የሚገርም ነው። በደርብ ወይም በዚህ በደረጃ ላይ ሆነው የሚማሩ ሰዎች ብዙ ነበሩ። ቅዱስ ጳውሎስ ቁጥሩ ከቅዱሳን አርድእት መካከል ነው። ከ72ቱ ቅዱሳን አርድእት መካከል ነው። እነ ቅዱስ ሉቃስ፣ እነ ማርቆስ፣ እነ አርስጥሮኮስ፣ እነ አብሮኮሮስ የተለያዩ ቅዱሳን አርድእት ከነ ቅዱስ ጴጥሮስ እግር ስር ቁጭ ብለው የሚማሩ እነ ቀለሜንጦስ፣ እነ ቲቶ፣ እነ ፊሊሞና ብዙዎች አሉ። እነዚህ ሁሉ ቃሉን ቁጭ ብለው በሚማሩ ጊዜ ቅዱስ ጳውሎስ እነዚህን 14 መልእክቶችን የጻፈልን በተለይም ለወጣቶች የሚያስፈልገንን ነገር ግልጽ አድርጎ ያስተማረ ነው ቅዱስ ማን?
ጳውሎስ።
ቅዱስ ጳውሎስ። በደንብ እናንብበው መልእክቶችን። ቅዱስ ጳውሎስ የጻፋቸው መልእክቶች ብናይ የትዳራችን መሰረት ነው። በትዳር ሕይወት ውስጥ የሚኖሩ ሰዎች በእንዴት ባለ መልኩ ማለፍ እንዳለባቸው፣ የሕይወተ ወራዙትን የወጣቶች ሕይወት እንዴት ባለ መልኩ ማለፍ እንዳለብን፣ ልጆቻችንን እንዴት ማሳደግ እንዳለብን፣ መሪዎች ሕዝቦቻቸውን እንዴት መግዛት እንዳለባቸው ቅዱስ ጳውሎስ ጽፏል። እና ከዚያ እያስተማረ እያለ ከፊሎቹ እየወደቁ ይሞቱ ነበር ይላል። እየወደቁ ከፊሉ እንደውም ከከፍታ ስፍራ በእንቅልፍ ጽናት የተነሳ ማለት ነው። እንቅልፍ እንግዲህ በዚያ ዘመንም ነበር ማለት ነው።
እንዲህ እየተማሩ እያሉ የሚያንቀላፉ ነበሩ ማለት ነው። ቃሉ የተነገረ ይሄ የስጋ ድካም ነው። የሰው ልጅ ባህሪው ስንት ነው? ስንት ነው?
አንድ ነው። አንድ ነው።
ተለያየ ነው? አንድ ነው። ስንት ነው? የሰው ልጅ ባህሪው ስንት ነው?
አንድ ነው።
አንድ ነው። የሰው ልጅ ሁሉ ባህሪው አንድ ነው። ጸባዩ ግን ይለያያል። ሁሉም ሰው ይተኛል፣ እንቅልፍ ያምረዋል። ሁሉ ሰው ይደክማል፣ ሁሉ ሰው ይሞታል፣ ሁሉ ሰው ይራባል፣ ሁሉ ሰው ይታመማል። ድካም የማይስማማው አይደለም። ስጋችን ድካም የሚስማማው ስለሆነ ይሄ ድካም ስላለ ብዙዎች በብዙ መልክ ብዙ ይሆናሉ። እና ቅዱሳን ሐዋርያት መካከል ባለትዳሮች ነበሩ፣ ትዳር ያልነበራቸውም ደናግላን እነ ዮሐንስ ነበሩ። መክፌ ዘለምድ የተባለች ሰቅ ወይም መታጠቂያ ቀበቶ ብለን የምንጠራው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደው የነበረ ደቀ መዝሙር ልክ እንደ መላእክት የሆነው፣ እንደ መላእክት ማለት ምን ማለት ነው? ጌታችን ይሄን ያክል አንዲት ሴት ይሄን ያክል ሴት ይሄን ያክል ባል አገባች፣ ከሞተች በኋላ መጨረሻ በዕለተ ምጽአት ለየትኛው ነው ባል የምትሆንለት ብለው ጌታችን መድኃኒታችን ኢየሱስ ጠይቀው ነበር። ምን አለ ጌታችን? በዕለተ ምጽአት አለ በትንሣኤ ዘጉባኤ ሁሉም እንደምን ይሆናሉ ነው ያለ? እንደ መላእክት ይሆናሉ፣ አያገቡም ማለት ነው። መላእክት አያገቡም፣ አይጋቡም፣ አጥንትና ደም የላቸውም። ቅዱሳን መላእክት ህቡዓን ናቸው፣ ስውራን ናቸው፣ የረቀቁ የመጠቁ ናቸው። ለዓይነ ስጋችን፣ ለህሊናችን፣ ለእኛ አይምሮ በሚመችና በሚስማማ ተስለው ይገለጣሉ። ተራዳይነታቸውን በሰው ልጅ ላይ አድረው ሲፈጽሙ እናያቸዋለን። ከዓይኖቹ መካከል የሚንቦገቦግ እሳት ሲወጣ አየሁ። ጉልበቶቹ እንደ ናስ ነበሩ፣ ልብሱ መብረቅ ይመስላል ይላል ትንቢተ ዳንኤል ምዕራፍ 10ን ተመልከቱ። መላእክት በእንዲህ መልክ ይገለጣሉ፣ በሚያስፈራ ግርማ ይገለጣሉ። ሴቶቹ ጌታችን ወደ ተቀበረበት መቃብር ሽቱ ይዘው፣ እንደ ሀገራችንም ልማድ በስንተኛ ቀን ነው ሽቱ ተይዞ ወደ መቃብር የሚኬደው? በሶስተኛ ቀን አይደለ? በኢየሩሳሌምም በአይሁድም ያለው ስርዓት ይህ ስለነበረ ይህንን ስርዓት ገንዘባቸው አድርገው እያዘኑ ደረታቸውን የደቁ በዚህ የድቅድቅ ጨለማ ድምፀ አራዊቱን ጸባ አጋንንቱን ታግሰው ልክ ህቡዓን አባቶቻችን በተባትዎ የሚኖሩት በጨለማ ሄደው በጨለማ የሰው ድምፅ በማይሰማበት የአራዊት ድምፅ በሚሰማበት ጊዜ ነው አይደለ? ማህሌት የሚደረሰው መቼ ነው? ሌሊት ነው አይደለ? ሌሊት የአራዊት ድምፅ በሚሰማበት ጊዜ እግዚአብሔርን ለማመስገን እንደሚሄዱ ሁሉ እነዚህ ሴቶችም ሄደው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ የነገሯቸው ሁለቱ መላእክት ናቸው፣ ቅዱሱ ሚካኤልና ቅዱስ ገብርኤል። ሁለቱ መላእክት እንደተናገረ ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል። መበስበስ ሙስና፣ ሙስናና ሙስና ይለያያል አይደል? ሙስና ማለት መበስበስ ማለት ነው። ሙስና ደግሞ ሌብነት ነው አይደለ? Corruption የሚባለው ወይም nepotism ሊሆን ይችላል። በተለያየ መልኩ ሊገለጽ ይችላል። ሙስና መበስበስን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ገበሬው ስለ ዘሪው ሲናገር በመበስበስ ይዘራል ወይም ለመበስበስ ይዘራል፣ ባለመበስበስ ግን ይነሳል። 30፣ 60 እና 100 ያማረ ፍሬ ሆኖ ይነሳል ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ጀምሮ ስንመለከት። እንግዲህ ቅዱሳን ሐዋርያት በተለያየ መልኩ መልእክቶቻቸውን አስተምህሮቻቸውን ነግረዋል። በቃል ብቻ አይደለም። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። እድሜ ለቴክኖሎጂ ዛሬ ብዙ device ኦች አሉ፣ ብዙ storage device አለ። በእነዚህ እናስቀምጥ፣ እናንብብ መጻሕፍትን። በእውነት ራሳችንን እናጨናንቅ በእውቀት፣ መጻሕፍትን በማንበብ፣ እውቀትን በመፈለግ፣ ለትውልድ የሚቀር ነገር በማዘጋጀት፣ ምን እናስቀር ለልጆቻችን፣ ለትውልዱ ምን እናስቀር በሚል ይሄ በጣም ያስጨንቀን ይገባል። የድሮ ድሮ የተዘጋጁ ደብተሮች አሏችሁ፣ የመዝሙር ደብተሮች በመርፌ የተሰፉ የተዘጋጁ የጥንት ቃለ እግዚአብሔር የተሰጠባቸው መጻሕፍቶች የተማራችሁባቸው አጀንዳዎች አሏችሁ? እነዚህ በጣም ይጠቅማሉ። የዛሬ 10 ዓመት የተማርነው ዛሬ ብናገላብጠው ዛሬም አዲስ ነው። አዲስ ነው። ሁልጊዜ አዲስ ነው ቃሉ። የእግዚአብሔር ቃል ሁልጊዜ አዲስ ነው። መጽሐፍ ቅዱሱን ደግሞ ብናየው ብናነበው፣ አምላካውያት መጻሕፍትን፣ አስራው መጻሕፍትን ብንመለከት፣ አዋልድ መጻሕፍትን ብናነባቸው ተጨልፎ ተጨልፎ የማያልቅ የሚዛቅ እውቀት ያለባቸው መጻሕፍቶች ናቸው። ስለዚህ ምሳሌ ለመሆን መጻሕፍትን ማንበብ ያስፈልጋል። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ምንድነው ምሳሌ መሆን ያስፈለገበት ምክንያት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ በማቴዎስ ወንጌል ምዕራፍ 25 ቁጥር 3 ላይ ያዘዟችሁን ሁሉ አድርጉ፣ እንደ ስራቸው አታድርጉ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን የሚያዝኑን ነገር እንድናደርግ ነግሮናል። ቅዱሳን ምንድን ነው የሚያዙ? ቅዱስ ጴጥሮስ እንደውም በዕብራውያን መልእክት ምዕራፍ 13 ላይ የእግዚአብሔርን ቃል የተናገሯችሁን ምኖቻችሁን አስቡ ይላል። ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ ምሰሏቸው ይላል። ቅዱስ ጴጥሮስ የእግዚአብሔርን ቃል ተናግሯል። ቅዱስ ዳዊት የእግዚአብሔርን ቃል ተናግሯል። እኛ የምንጾመው እርሱ ያደረገውን ምሰሉ ተብለናልና እነርሱን መምሰል ይቻለን ዘንድ ነው የምንጾመው። ዳዊት እንደጸለየ እኛ እንጸልያለን። ዳንኤል እንደጾመ እንደጸለየ እኛ እንጾማለን። ዳንኤል እኔ በጾም ጊዜ ያን ጊዜ 3 ሳምንት ሙሉ ሳዝን ሳለቅስ ነበርኩ ይላል በትንቢተ ዳንኤል ምዕራፍ 3 ላይ። ስንት ሳምንት? 3 ሳምንት። 3 ሳምንት ስንት ቀን ነው? 21 ቀን። ተመልከቱ። 3 ሳምንት ሙሉ ሳዝን ነበርኩ ይላል። ጾመ ሐዋርያትን የምንጾመው ያለ ምክንያት አይደለም። ሐዋርያቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምር ሰዓት ሐዋርያቱ አይጾሙም ነበር እና ሌሎች የዮሐንስ ደቀ መዛሙርት የሚባሉ አሉ። እነ አጵሎስ እና አርስጥሮኮስ ነበሩ። እና ምን ይላሉ? መጡና ወደ ጌታችን እንዴት ነው ጌታ ሆይ ለምንድን ነው ሐዋርያት የማይጾሙት አሉ። የሰማችሁ ነው። ለምን ይመስላችሁ እንደዚህ የሚጠይቁት? እንዲህ ብለው ሰው ጠይቋችሁ ያውቃል? ወይም እናንተ በውስጣችሁ እንዲህ ለምን እሱ አይጾምም ብላችሁ ታውቃላችሁ? ብላችሁ አታውቁም? ከምን የተነሳ ነው ግን የምትሉት ወይም የምንለው ከምን የተነሳ ነው?
ከቅናት።
ለምንድን ነው እሱም ብሎ ክርስቲያን ለማለት ነው ወይስ እንዲህ ለምን ጾሞ እኔ የምጋራትን የእግዚአብሔር መንግስት ለምን አይጋራም? እኔ የምገባበትን ቅዱሳን ጾሞ ያገኟትን የእግዚአብሔርን መንግስት ለምን እርሱስ የማይገባበት ብለን ነው እንዴ ጥያቄያችን ነው ወይ? የእግዚአብሔር መንግስት ለማን ነው የተዘጋጀው? ለነጮች፣ ለእኛ ለጥቁሮች፣ ለሀበሾች ብቻ የእግዚአብሔር መንግስት እኛ ብቻ ልንገባበት ወይም የሆኑ የብሔሮች የሆኑ ብሔሮች ብቻ የሚገቡባት ናት አይደለችም። የእግዚአብሔር መንግስት ለሁሉም የተዘጋጀች በር ናት። ተመልከቱ፣ በዓለም ላይ ስንት ቢሊየን ህዝብ አለ? ስንት ቢሊየን አለ ንገሩ። ስታስቲክሱ ነ 7 ቢሊየን ህዝብ አለ። ሰዎች ስንቱ ሰው እንዲገባ ነው የምንፈልገው እኛ? ውስጣችን አለ? ይሄ ውስጣችን አለ ወይ? አለ? እውነት አለ ወይ? እኔ ብቻ አይደለም። በተለይ በዚህ ዓለም ወደ ሳይንሱ አልመጣላችሁም። ይሄ በሳይኮሎጂው በሳይካትሪስቱ በተለይም የተለያዩ መጻሕፍትን ያወቁ ያነበቡ የሚመጡ ሰዎች እኔነት ብቻ ነው፣ እኛ የለም። መዝሙሮቻችን እኔ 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 ብቻ ከበዛባቸው ችግር አለ። እኛ መባል አለበት። ስብከቶቻችን እኔ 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 ብቻ ከተባለ እግዚአብሔር መንግስት እንዴት ነው ልንወርስ የምንችለው? እኛ ልንል ያስፈልጋል። መጽሐፉ የሚነግረን ሀቅ ይሄ ነው እና ቅዱሳን የተናገሯችሁን ሁሉ አድርጉ ይላል። ቅዱሳን የተናገሩትን እናደርግ ዘንድ ነው የተገባው። እቺ መጽሐፍ ቅዱስ ወይም እቺ ቤተ ክርስቲያን በቅዱሳን መሰረት ላይ ናት የተመሰረተችው። እንዲሁም ምን ይላል ቅዱስ ጳውሎስ? መሰረትን ደግመን አንመስርት ይላል ጳውሎስ። ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? መሰረትን በአንተ ቃል መሰረትነት ላይ እመሰርታለሁ አይደል ያለው? በአንተ ቃል ምን ባለው ቃል አንተ የሕያው እግዚአብሔር የባህሪ ልጁ ነህ በሚለው ቃል መሰረትነት ላይ ይቺ ቤተክርስቲያን ተሰርታለች። ኦርቶዶክሳዊነት ተሰርቷል፣ ታንጿል። ኦርቶዶክሳዊነት መሰረቱ ይሄ ነው። ኦርቶዶክሳዊነት መሰረቱ ይሄ ነው። መሰረቱ ሳር አይደለም። መሰረቱ እንቁ አይደለም። መሰረቱ ሰንበሌጥ አይደለም። መሰረቱ ጨፈቃ እንጨት አይደለም። መሰረቱ ቆርቆሮ አይደለም። መሰረቱ የእግዚአብሔር ቃል ነው። በሰንበሌጥ ትሰራ ያቺ ቤተክርስቲያን የኛ ነች። በእንቁ የተሰራም ካቴድራል ቤተክርስቲያን የኛ ነው። አይደለም? የማን ነው? የኛ ነው። እላይ ሰሜን ያለች ቤተክርስቲያን የኔ ናት፣ የኛ ናት። ደቡብ ያለች ቤተክርስቲያን የኛ ናት። ምስራቅ ያለች ቤተክርስቲያን የኛ ናት። ምዕራብም ያለች ቤተክርስቲያን የኛ ናት። ነጮችም ሄደው የሚሰግዱበት አምልኮ የሚያቀርቡበት አስተምህሮው ይመሳሰል እንጂ የኛ ነው፣ የእነሱ አይደለም። የት ሄደህ ነበር? የእንትኖች ቤተክርስቲያን አይደል የምንለው? የእኛ ቤተክርስቲያን እንላለን አንልም እኮ። የቤተክርስቲያን አንድነት ያስፈልጋል። ይሄ ምሳሌ እንድንሆን ያስፈልጋል ማለት ነው። ከምሳሌነት መካከል የተጠቀሱ እነዚህ ነገሮች ናቸው። እንደ ሰው ሰውኛው በአምስቱ ጾታ ምዕመናን ብዙ ፈተናዎች አሉ። አንደኛው ጾታ ምዕመናን አይሩግ ነው። ወይም የአይሩግ ወይም የሽማግሌዎች ጾር ምንድን ነው? ፍቅረ ንዋይ ወይም ማን ይጦረናል ማለት ነው። እንግዲህ እዚህ የተሰባሰብን ብዙዎቹ አረጋውያን ስላይደለን ይህን ትምህርት አልፈዋለሁ። ሁለተኛው ወራዙት ነው። የወራዙት ጾራቸው ምንድን ነው? ዝሙት ነው አይደለም? ከዝሙት ራሳችሁን ይላል፣ ከዝሙት ሽሹ፣ ጉዩም ዝሙት ይላል ቅዱስ ጳውሎስ። ከዝሙት ሽሹ። የአንስት ምንድን ነው ጾራቸው? ትውዝፍት አይደል? የምንዝር ጌጥ። አሁን እዚህ አሜሪካማ የማይበሳ እንትን የለም፣ የአፍንጫ ክፍል የለም። ይሄ ይበሳል፣ ይሄ ይበሳል፣ ይሄ ይበሳል። እንዲህ ተኩኖም ደግሞ ከባድ ነው። እንዲህ ተኩኖም መድረክ ላይ የሚወጣ ከሆነ ፈተና ነው። አካላቶቻችንን ባለፈው የትምህርት መርሃ ግብራችን ላይ ተማምረናል። ክርስትና፣ ክርስቲያናዊ ሕይወት፣ ክርስቲያን መሆን ወይም አገልጋይ መሆን ምዕመን ከመሆን ይለያል። በጣም ይለያል። መለየት ነው፣ መታጨት ነው። ስለዚህ እኛ የሚጠበቅብንና ምዕመናን የሚጠበቅባቸው እኩል አይደለም። እኛ የተሰጠን መክሊትና ምዕመናን የተሰጣቸው እኩል አይደለም። እንዲህ ብላችሁ አታስቡ። እንዲህ ብለን ልናስብ አይገባም። ጥቂት ከተሰጠው ጥቂት ይጠበቃል ይላል ቅዱስ ጳውሎስ። ጥቂት ከተሰጠው ጥቂት ይጠበቃል፣ ብዙ ከተሰጠው ደግሞ ብዙ ይጠበቃል። እኛ የተሰጠን መክሊት አንድ አይደለም፣ አንድ አይደለም። የካህናት ደግሞ ጾራቸው ምንድን ነው? ትዕቢት ነው። እንግዲህ ስለ ካህናት ስናነሳ በክህነት አገልግሎት ውስጥ የምናገለግል እናውቀዋለን። ገና ወደ ቤተ መቅደስ ሚስጥር አይተን ከቤተልሔም አንስቶ እስከ ቤተ መቅደስ ያለውን አገልግሎት ከመሳተፋችን በፊት ያለን ትሕትና፣ ራስን ዝቅ ማድረግ፣ መፍራት፣ ግን ስንገባ ስንለማመደው እናጠዋለን። ያወቅን ሲመስለን ትንሽ ቃል መናገር ስንጀምር፣ በኃላፊነቶች መመረጥ ስንጀምር፣ ሰው ይበል ይበል ሲልልን፣ ሲያጨበጭብልን፣ ከጀርባችን ብዙ ሰው ስናደራጅ፣ ጥቂት ትምህርት ይዘን ጥቂት ሰርቲፊኬት ይዘን ስንቆም ትዕቢት ይመጣል። ይሄ ነው ትልቁ ትዕቢት። ይሄ ነው። ገና ማወቅ ያለብንን አላወቅም ነው የሚሉት ቅዱሳን። ቅዱስ ዮሐንስ አስተውላችሁ እንደሆነ እርሱ ሊልቅ እኔ ግን ላንስ ይገባኛል፣ ዘአልዓለ ርእሶ ውእቱ ይትሌዓል፣ ዘአትሐተ ርእሶ ውእቱ ይትሌዓል ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረ። ራሱን ከፍ ከፍ የሚያደርግ ምን ይሆናል? ዝቅ ይላል። እስቲ ካህናትን ተመልከቱ። በአገልግሎት አይታችሁ እንደሆነ አንተ በል፣ አንተ ትብስ፣ ኧረ ይበሉ፣ ኧረ ይበሉ፣ ኧረ ይበሉ፣ ኧረ ይበሉ ሲባል እንሰማለን አይደል? ለትህትና ነው። አንተ ከበሮ ምታ እስቲ፣ ኧረ ኧረ አንቺ ምቺ እንላለን ነው እንላለን ነው። ከበሮ ላይ ሽሚያ ነው፣ ሩጫ ነው፣ ድብድብ ነው። እኔ ካልመታው ነው፣ እኔ ካልዘመርኩ፣ እኔ ማይክ ካልያዝኩ፣ እኔ እንዲህ ካልሆንኩ ነው ወይስ እንዴት ነው? ራሳችንን ማየት ያስፈልጋል። ፈተና ነው። በፈተና ባለበት ዓለም ውስጥ ስላለን ማለት ነው። የመጨረሻው የመነኮሳት ፈተና ነው፣ ስስት ነው። መነኮሳት ስስት ሲባል ብዙ ጊዜ መስጠት አይወዱም ማለት ነው። በትዳር ውስጥ ያልገቡ ሰዎችም እንዲህ ናቸው። ስስት አይደል? ትዳር ውስጥ ብዙ ጊዜ ያልገባ ሰው ስጥ ሲባል አይሰጥም። ቶሎ ይሰጣል? መስጠት አልለመደማ።
ትዳር ውስጥ ስትገቡ መስጠት አለ፣ ለልጄ ለገሌ ለገሌ አለ። ትዳር ውስጥ ያልገባ ሰውስ የሚያደርገው ወይ ለእናት ለአባቱ ቢረዳ ነው፣ ለራሱ ነው የሚኖረው አይደል? ምንኩስና በዚህ በዘመናችን የዘመናችን ያለው ምንኩስናና ጥንታዊው ምንኩስና እስቲ ስንመዝነው ምን ይመስላል? አባቶቻችን መነኮስ ማለት ምን ማለት ነው? በግዕዙ መነኮሰ ማለት ምን ማለት ነው ይላል?
ሞተ።
መጽሐፋዊ እኮ ነው ይሄ። ግሱ ላይ አለ። እነ ኪዳነ ወልድ ክፍሌ እኮ አስቀምጠውታል። ግሱ ላይ አለ። መጽሐፈ ሰዋስወ ግስ ላይ አለ። ግን ነው እንዴ? ሞተ ነው ወይ? የላመ የጣመ እየበሉ የሞቀ የደመቀ እየለበሱ ነው እንዴ ምንኩስና? ይሄ ነገሌ ልንናገር አይደለም፣ ልንናገር ብለን አይደለም። እውነተኛ ምንኩስና ዘመን ላይ የነበሩ አባቶቻችን ያሳለፉት የነበረውን እና አባ ጳኩሚስ እና አባ ጉባ እና አባ አፍጼ እና አባ ሊቃኖስ እና አባ አሌፍ ተስዓቱ ቅዱሳን በኢትዮጵያ ከባዕድ አገር መጥተው ወደ ሀገራችን በትርህምት በዝምታ እና አባ አጋቶን በዝምታ ዝም የሚሉ መነኮሳት አሉ። ዝም የሚሉ ከፊሉ ደግሞ ሁሌ በቃ ተናጋሪ ሁሌ ለፍላፊ የሚመስሉ ደግሞ አሉ። እዩዋቸው። ሚዲያው ደግሞ በጣም በጣም ፈታኝ ነው። በሚዲያው ሁልጊዜ እንደተናገሩ ሁልጊዜ ንግግር ንግግር፣ ጭቅጭቅ፣ ንዝንዝ፣ የማይገቡበት የለ። እዛ ይገባሉ፣ እዚህ ይገባሉ፣ እዚህ የማይገባበት ሁኔታ የለም። የእኛን አስኬማ ተሸክመው ግን የቤተ ክርስቲያኒቷን መልእክት የማያስተላልፉ፣ የእኛን ካባ የለበሱ ግን የእኛ አይደሉም። ብዙ ምንኩስናን ተቀብለዋል። እንደ ሸቀጥ የተቀበሉት ብዙ አባቶቻችን ቤተክርስቲያን የሚያሰድቧት አሉ። እግዚአብሔር ከዚህ ዘመን ይሰውራል። ከምን እንራቅ ነው አሁን ጥያቄው? ከምን እንራቅ? አንደኛው ከፍቅረ ንዋይ እንራቅ ነው። ትልቁ ፈተና የገንዘብ ፍቅር ነው። ገንዘብ ካለ በሰማይ መንገድ አለ አለ የለም? ከሌለስ? ከሌለ የለም ማለት ነው ይባላል። ገንዘብን በአግባቡ የምንጠቀም ከሆነ ለምሳሌ ረሃብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ኮንኩ ወተወከፍክሙኒ፣ ዐረቅኩ አልበስክሙኒ፣ ጸማእኩ አስተይክሙኒ የሚለውን ቃል ለመፈጸም የምንጠቀምበት ገንዘብ ቢሆን ምን እንሆንበታለን? በሰማይ መንገድ ይኖረናል። ነገር ግን በተሰጠን ገንዘብ የማንጠቀም ከሆነ አሁን ሰንበት ትምህርት ቤት ላይ ልዩ ልዩ መዋጮዎች አሉ። ይሄ ገንዘብ ወጥቶ የት ነው የሚውለው? የቤተ ክርስቲያን አገልግሎት። በቤተ ክርስቲያን አገልግሎት በመንፈሳዊ አደረጃጀቶች የሚወጣ ወጪ አለ። አምጣ ነው አምጣ ነው አምጣ ነው አምጣ ይበዛል አይደል? አንዳንዱ በቃ በዚህ ተማሮ የማይመጣም አለ አይደለም። እንዲሁ እንጸድቅበት ዘንድ ጥርኝ ውሃ እንኳን ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 41 ላይ ምንድን ነው ያለ? እነሆ እውነት እላችኋለሁ በደቀ መዛሙርቶቼ ስም ከእነዚህ መካከል ቀዝቃዛ ጽዋ ውሃ የሰጠ እውነት እላችኋለሁ ምኑ አይጠፋበትም ይላል። ዋጋው አይጠፋበትም። ለሰማያዊ ዋጋ ነው የምንደክመው። ምድራዊ ዋጋችን የተከፈለን በደሞዝ እናገኘዋለን። ያው ይከፈለናል አይደል? Part time አለ፣ overtime አለ። በሉት እስቲ ሌላ ማለት part time አለ፣ overtime ይከፈላል። እዚህ overtime ክፍያ የለማ። Overtime ክፍያ እንደሌለ ስለምናስብ overtime መምጣት አንፈልግም። Overtime መስራት ማገልገል አንፈልግም። Overtime መስራት ክፍያ እንዳለው ስለማናስብ ነው። Overtime የሚሰሩ ደግሞ አሉ፣ የሚደክሙ አሉ። Overtime እውነቴን ነው። ቤተክርስቲያንን እንደዚህ ባገለገልን መጠን ልክ ከምናጣው ይልቅ ያተረፍነው ይበዛናል። ሁለተኛው ድፍረት ነው። የሰማችሁ ነው። እንራቅ ያልኳችሁ ነው። አንደኛው ከፍቅረ ነዋይ እንራቅ ነው። ሁለተኛው ከድፍረት እንራቅ። ከባድ ጥንቃቄ ያስፈልጋል። ሶስቱ ስህተቶች አፍኒንና ፊናስ የፈጸሟቸውን ስህተቶች በአንደኛ ሳሙኤል ምዕራፍ 2 ቁጥር 22 ላይና አንደኛ ሳሙኤል ምዕራፍ 2 ቁጥር 22 ላይና በዘጸአት ምዕራፍ 27 ቁጥር 20 እስከ 21 ላይ እናገኛለን። በእነዚህ የመጽሐፍ ክፍሎች ውስጥ ያሉትን ነገሮች ባጭሩ ልንገራችሁ። አፍኒንና ፊናስ በቤተ መቅደሱ አገልግሎት የሚያገለግል አንድ የእግዚአብሔር ሰው አለ። ማነው ስሙ? ኤሊ አባታቸው ነው አይደለ? በቤተ መቅደስ የሚያገለግለው ያ አገልጋይ ማን ነው? ሳሙኤል አይደለም? ሳሙኤል ሲያገለግል ማህቶት ይባላል። ማህቶት ማለት ማለት ነው? ስንገሩ ማህቶት ማለት ምንድን ነው? መብራት ማለት ነው። በቤተ መቅደስ የሚበራ አለ አይደል? ጧፍ፣ ሻማ ይቀርባል። ይሄ በኦሪቱ ስርዓት ይደረግ የነበረው ዘላለማዊ ስርዓት እንደሆነ፣ ምንም እንኳን fluorescent ይሄን ያክል ትልቁ ባውዛ ቢበራ ጧፍ ግን አጥፋ አይባልም። ይሰማችሁ ነው። ይሄ ዘላለማዊ ስርዓት ነው። ጧፉ ምስጢር አለው። ሲነድ ሲቀልጥ ምስጢር አለው። የምንማረው ብዙ ነገር አለ። እያንዳንዱ ከቤተ ክርስቲያን ጉልላት እስከ መሰረቱ ድረስ ብዙ ምስጢር አለ። እስከ አዕማዱ ድረስ ብዙ ነገር፣ ብዙ ምስጢር አለ። ይህን ግን ባለመረዳት ስርዓቶቻችንን ከስርዓት ፈቀቅ እያልን ነው። እስቲ አሁን ለምሳሌ ስርዓቱን ይዩት። ታቦት ይወጣል። ታቦት ሲወጣ እንዴት ባለ ርቀት ነው ታቦቱን መቅረብና መራቅ ያለብን፣ መከተል ያለብን እንዴት ባለ ነው? ታቦታቱ ጋር እየተጋፋን ከሆነ ስርዓት ቤተክርስቲያን ተጣሰ ወይስ ተከበረ? ኧረ በማርያም ንገሩኝ። ተጣሰ ማለት ነው አይደል? ስለዚህ ከታቦቱ ለመራቅ ያስፈልጋል። አይ አሜሪካ ስለሆነ ምንም ማድረግ አልቻልንም፣ አሜሪካ ስለሆነ ስርዓት እንጣስ፣ ስርዓት እናክብር። በብዙ ምክንያቶቻችን በግልም አውቀንም ሆነ ባላወቅነው ምክንያት ከስርዓት ምን ብለናል? ፈቀቅ ብለናል። ስለዚህ አሁን ወደ ስርዓት ጠጋ ማለት ያስፈልጋል። ድፍረት ለማንም አይጠቅምም። በታቦቱ ፊት በፍርሃት ልንሰግድ ይገባል። ምን ይላል ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው፣ በቅዱስ ጳውሎስ ነው የነገረን በፊልጵስዩስ መልእክት ምዕራፍ 3 ላይ ከስም ሁሉ በላይ የከበረው ስም ኢየሱስ የሚለው ስም ነው ይላል። ታቦቱ ላይ ለታቦቱ ለምንድን ነው የምንሰግደው? ምኑ ስለተጻፈበት? ስሙ ስለተጻፈበት ነው። አልፋ ወኦ ቤጣ የውጣ የሚለው የእግዚአብሔር ህቡዓት ስሞቹ ስለተጻፉበት ነው። እነ ቅዱስ ሚካኤል ያሸነፉት ምኑን ይዘው ነው? ስሙን ይዘው ነው። እነ ቅዱስ ሚካኤል በስሙ ነው አሸናፊነትን የተጎናጸፉት። በሰቆቃወ ኤርምያስ ምዕራፍ 1 እስከ ምዕራፍ 4 ላይ፣ በመዝሙረ ዳዊት ምዕራፍ 118 ላይ ተመልከቱ። እነዚያ ህቡዓት ስሞች ዛሬ ካህኑ መስቀሉን ይዞ አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄ፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ኤ፣ ፌ፣ ጻዴ፣ ቆፍ፣ ሬስ፣ ሳንታው እያሉ የሚማጸኑት የእግዚአብሔር ህቡዓት ስሞች ናቸው። ለእነዚህ ህቡዓት ስሞች ልንንበረከክና ልንሰግድ ይገባል። ስንገባ አሜሪካ ስለሆነ ጫማ ቆይ ወደዛ ልጠጋና ብለን አይደለም ጫማ ማውለቅ ያለብን። ከደጁ ጀምሮ ጫማችንን እናውልቅ። ከደጁ ጀምሮ ነጠላችንን እናመሳቅል። ስርዓቱን ለማክበር ራሳችንን ያዘጋጀንን እንሆን። በዚህም እግዚአብሔር ይደሰትብናል። ስርዓቱን ስናከብር እንከብራለን። ሌሎቹ በታቦቱ ላይ የተሳለቁ፣ በታቦቱ ላይ ብዙ የስድብ ቃል የተናገሩ፣ ማደሪያውን የሰደቡ፣ ማደሪያውን ብቻም ሳይሆን መሰዊያውንም የተሳደቡ፣ መስዋዕቱን ኢየሱስ ክርስቶስን የተሳደቡ ብዙዎች እነዚያ ይላል ቅዱስ ዮሐንስ፣ እነዚያ የማያውቁትን እንኳን ይሳደባሉ፣ አእምሮ የላቸውም ይላል። ወኮኑ ከመ ፈረስ ወበቅል እለ አልቦሙ ልብ። አእምሮን ማጣት ነው። ስርዓትን ማጥፋት ማለት አእምሮን ማጣት ነው። ከማበድ አይተናነስም። ስርዓትን ማፋለስ ልጆቻችን ስርዓት እንዳያፋልሱ፣ ተአምረ ማርያም ሲነበብ፣ አገልግሎት በታቦቱ ፊት በምንቆም ሰዓት አሐዱ አብ ቅዱስ ሲባል፣ ሀበነ ሲባል፣ እግዚኦታ ሲደርስ፣ ይሄ ሁሉ ሲደረግ በፍርሃት እግዚአብሔርን ማገልገል እንዲማሩ ልናስተምር ያስፈልጋል። ድፍረት ውስጥ እንዳይገቡ። እና እነሱ ምን ያደርጉ ነበር? መስዋዕቱ ሳይበስል ወይም ሳይሰምር እየተናጠቁ ይወስዱ ነበር ይላል አፍኒንና ፊንሐስ። መስዋዕቱ እንዴት ነው? ጸበል ጸዲቅ ሲሰጥ እንዴት ነው ሽሚያው፣ ሩጫው፣ መናጠቁ ምናምን። እዚህ ትንሽ ሰልፍም አለ መሰለኝ አይደል? ይሻላል ይሻላል። አሜሪካ እዛ ያለው መጋፋቱ ምኑ፣ ኧረ ካልሰጠኸኝ የሚራገሙ ሁሉ አሉ። በጸበል ጉዳይ ዲያቆናቱ ሁሉ የሚረገሙበት ሁኔታ ማለት ነው። ፈተና ነው። ሁለተኛው ማኅቶቱን ያጠፉ ነበር። ሶስተኛው ደግሞ በጣም የሚያስፈራው ነገር ከቤተ መቅደስ ከዛ ከድንኳኑ ጀርባ ቁጭ ብለው ከዚያው ሊያገለግሉ የመጡ ሴቶችን እየወሰዱ ያስነውሯቸዋል። አሜሪካ ላይ ምን ተቆጣጣሪ አለ? የት ዋልክ የት አመሸህ አንተ ነው የምታውቀው።
የት ዋልን የት አመሸን ማን ያውቃል? እግዚአብሔር እኛው ራሳችን ስራችንን ማን እናውቃለን? እኛው እናውቃለን። ስራችንን አናውቀውም? እናውቀዋለን። ዛሬ በመኪና ውስጥ ራሱ ተቀምጠው ሰዎች ስንት ነገር ይፈጽማሉ። በተሰወረ ቦታ ሄደው ምንድን ነው የሚባለው? ፋሪ ነው በሉት ምን በሉት ምንም በል የተለያየ ስያሜ ይሰጠው እየተባለ የተካሄደ ብዙ ነገር ይደረጋል። ብዙዎች ብዙ ነገር ያደርጋል። የማያውቁት ትዳር ለምን የተፈታ ይመስለናል? እዚህ ሀገር የብዙዎች ትዳር ለምንድን ነው የተናጋው? ገንዘባችንን የምንሰውር አይደለንም። አካውንታችን የተለያየ ነው። ለሚስቶቻችን የተመቸን አይደለንም። ለባሎቻችን የተመቸን አይደለንም። በመኝታችን እርስ በርስ አንረዳዳም፣ አንተጋገዝም። በገንዘባችን ቤተሰቦቻችንን እርስ በርስ አንተጋገዝም። ቤተ ክርስቲያንን ለመርዳት አንድነት፣ ሐሳብ፣ ውህደት የለንም። ስለዚህ ትዳራችን ይናጋል። የተወለዱ ልጆች ልምሾ ይሆናሉ። የተወለዱ ልጆች ለጭንገፋ ወይም ለአቦር ለተለያየ ነገር ይዳረጋሉ። በትዳራችን መካከል እግዚአብሔር ካለ ጭንገፋን እግዚአብሔር እሱ ያድሰዋል። እሱ ያድሰዋል። ከዚህ በኋላ ሞት አይሆንም ብሎ በነቢያቱ መካከል አድሮ ጭንገፋን ያጠፋ እግዚአብሔር አምላክ ከዚህ በኋላ ልጆቻችሁ የተባረኩ ይሆንላችኋል። ልጆቻችሁ የተቀደሱ ይሆናሉ። ቤተ መቅደሱን የሚያገለግሉ የሚተጉ ይሆናሉ። ዛሬ ላይ ግብረ ሰዶማዊነቱ ሌላው ሌላው ወጣቶችና ሕፃናቱ ከዚህ ከፖርኖግራፊ እና ከዚህ ከሚዲያው ከሚያዩት የገቡበት ምክንያት ምንድን ነው? ድፍረት ነው። ልጆቻችን የተማሩት ነገር ስለሆነ ማለት ነው። ሌላው ፍቅር ማጣት ነው። ስለ ፍቅር ምን ብለን እንስበክ? እንኑርበት አይሻልም? ይሄን እንለፈው አይሻልም? ፍቅር ማለት ግን የቱ ነው? የትኛው ማንን መውደድ ነው? ጠላትን መውደድ ነው? ባልንጀራን መውደድ ወይም የወደዱንን መውደድ ነው? እስቲ ንገሩ። ጠላትን መውደድ። ለፍጹምነት የሚያበቃን ፍቅር ጠላቶቻችንን መውደድ ነው። ለዚህ እንግዲህ እግዚአብሔር ሁላችንም ይርዳን። አባ ስረይ ሎሙ በከመ ኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ትዳራችን ይቅርታ ከሌለው፣ አገልግሎታችን ውስጥ ይቅርታ ከሌለ፣ ሕይወታችን ውስጥ፣ ሀገራችን ውስጥ፣ በስራ መስክ፣ በተለያየ በተሰማራነው ውስጥ መካከል ውስጥ ፍቅር እና ይቅርታ ከሌለ ከባድ ነው። ሌላው ክብርና ተሪዮት ቅድም አንስቼዋለሁ። ለሰው እንድትታዩ፣ ለሰው እንዲታዩ ስራቸውን ያደርጋሉ ይላል በማቴዎስ ወንጌል ምዕራፍ 23 ቁጥር 5 ላይ። ለሰው እንዲታዩ ስራቸውን የሚያደርጉ ሰዎች አሉ። ስራችሁን በህቡዕ አድርጉ። ለሰው እንድትታዩ አትጹሙ። ጿሚ ለመምሰል አትጹሙ። ቤተክርስቲያን መጣ ተብሎ እንዲጨበጨብልን እንዲነገርልን አይደለም ቤተክርስቲያን የምንመጣው። እና ከትዕቢት ጾር ራሳችንን ልናርቅ ያስፈልጋል። ከከንቱ ውዳሴ ራሳችንን ልናርቅ ያስፈልጋል። ለዚህ ደግሞ ማድረግ ያለብን ነገር ዘወትር ለመማር ዝግጁ መሆን አለብን። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ለሚጠይቋችሁ ሰዎች መልስ ለመስጠት ዘወትር ተዘጋጃችሁ ሁኑ። ሁለተኛው አርአያ መሆንና አለማሰናከል ይለናል ማለት ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 23 ላይ ዓይንህ ታማሚ ብትሆን ሰውነትህ ሁሉ የጨለመ ነው ይላል። ምንም ሰው የሚነቅፍብን ነገር እንዳይኖር ልንጠነቀቅ ያስፈልጋል። ሰው የሚነቅፍብን ነገር እንዳይኖር። ሶስተኛው ትዕግስተኛ መሆን ያስፈልጋል። የሰማችሁ ነው። ትዕግስተኛ መሆን፣ ልበሰፊ ይሁን ይላል። ቲቶ መልእክት ላይ ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ በጻፈው መልእክት ምዕራፍ 1 ቁጥር 7 ላይ ልበሰፊ ይሁኑ ይላል። ሆደ ሰፊ፣ ልበሰፊ መሆን ያስፈልጋል ማለት ነው። ሌላው ትሩፋትን መለማመድ ነው። ትሩፋት የምንላቸው ስንት ናቸው? ሶስት፣ ጾም፣ ጸሎትና ስግደት። የጸሎት ቤት አለን፣ ጸሎት ቤት አለን፣ ጸሎት የምንጸልይበት ቤት አለን። አምስተኛው አገልግሎትን አክብሮ መያዝ ያስፈልጋል። የመጨረሻው አገልግሎትን አክብሮ መያዝ፣ ማክበር ያስፈልጋል። የእግዚአብሔርን ጸጋ አልጥልም ይላል በገላትያ መልእክት ምዕራፍ 2 ቁጥር 21 ላይ። መጣል የለብንም። አክብረን አገልግሎታችንን ልንይዝ ያስፈልጋል። በነገር ሁሉ ማስተዋልን ያደለን፣ ቃሉን እንድንማማር የረዳን፣ የገሰጸን ያስተማረን ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃሎት ያሰማልን፣ መንግሥተ ሰማያት ያዋርሰን።